Personal ነገር አይቻልም።
አይደለም personal። ተሜ ሰላም ነው?
እግዚአብሔር ይመስገን።
አለን። እንዴት ነው? ምን ሀሳብ አለ? ያው በአንድ ነቢይ ያው ነቢይ ገቢ አንዱን መልሷል፣ ተመልሷል። አንዱ መቼ ነው የምትመለሰው አንተ?
ያው እኔ በነቢያቶች አይደለም የምመለሰው። መላሹ አንድ እረኛ አለ እና ያም እረኛ ደግሞ በእስራኤል ታሪክ እረኛ ከፊት ነው የሚነዳው፣ መንጋው ይከተለዋል። እና እኔ የነዳኝ አንድ እረኛ ክርስቶስ ኢየሱስ ነውና በሱ ተመልሼ እኔ ደግሞ እየተከተልኩት ደቀ መዛሙርት ሆኛለሁ እና እኔ የክርስቶስ ኢየሱስ ልጅ ነኝ አብድዬ። እና እኔ በነቢያትና በሐዋርያት ወይም ደግሞ በወንጌላውያኖች አልመለስም አብዲኮ።
አይ አሁን አንተ እኔ አውቃለሁ በጣም ክርስቶስን ሰባኪ ነበርክ። ግን አሁን እዛ ብዙ ጊዜ ጠይቃለሁ እያልኩኝ እድሉን ስላላገኘሁ ነው ዛሬ ጠይቃለሁ። እና እንደውም ማታ ከወንድሞች ጋር ስለ አንዳንድ ነገር እያወራን ነበረ። ይሄ ወንድም አሁንም ቁጭ ማለት ነበረበት፣ አሁንም ቸኩሏል፣ ገና ከመምጣቱ አሁንም ብዙ ማስታወቂያ የሰራ ምናምን። እኔ ለራጂም አንዳንድ ነገር እየነገርኩ ነበር እና ያ ትክክል አይደለም። ግን እውነተኛ የገባን ክርስቶስ ኢየሱስ ነው። እኔ እንደውም የሆነ ስብከት እየሰማሁኝ ነበር እና ማታ ስለ ማርያም ሲናገር በእንደዚህ መንገድ መናገር አልነበረበትም። እውነት የማይካድ ነገር እኔ አሁን ለምሳሌ personally እኔ ፕሮቴስታንት ነኝ፣ ጴንጤ ነኝ። እኔ ግን ማርያምን በጣም ነው የምወዳት ከምንም ከምንም አሁን ይሄ ነቢያት ምናምን ከምትለው በላይ ከምንም በላይ በጣም ነው የምወዳት፣ ስፍራ የምሰጥ በጣም ማለት ነው። ግን አላመልክም። ኦርቶዶክስ ቤተክርስቲያን ደግሞ ማምለክ እንዳለብህ አማላጅ እንዳለ ሞታ እንደተነሳች እንዳረገች ተመልሳ እንደምትመጣ ነው የሚናገሩት። አንተ ትላንትና እኔ በማቂ መንገድ ክርስቶስ ኢየሱስ ጌታ እንደሆነ፣ ብቻውን አዳኝ እንደሆነ፣ ብቻውን እርሱ መንገድ ሕይወት እንደሆነ ሲሰብክ ነበር። አሁን ግን ወደዛ ወደ ገባበት ብዙ ደባል አለ፣ ብዙ የገባ ደባል አለ። ይሄ ግልጽ ነው። ምንም አይነት ነገር ድርድር የለውም። እውነት ነው ውሸት ነው ታሜ?
እሺ አብዲ፣ እድል ከሰጠኸኝ ኢየሱስ ብቻውን ያድናል አያድንም የሚል አስተምህሮ የለም። እና ምን አለ መሰለ፣ ሰው በሚነገረው ውሸታዊ ትርክት እውነት ይመስለዋል። በተደጋጋሚ ውሸት ሲወራ ለአዳማጩ እውነት ይመስለዋል። ቤተ ክርስቲያን ውስጥ የትኛውም ሆነ በተለይ በስርዓት ልነግር የሚገባው ኦርቶዶክስ ጋር ያው አሁን ሚዲያ ላይ 1100 ሰው እያለ ነው ማወራ። መቼም አልዋሽም። ብዋሽ እዚህ ውስጥ ሊቃውንቶች አሉ፣ መምህራኖች አሉ። እንደዚሁ ደግሞ ከኔ በተሻለ ደግሞ ቤተክርስቲያንን የሚያውቁ ያልወጡ ሰዎች አሉ እዚህ ውስጥ። እና ስለ ኦርቶዶክስ ተዋህዶ አንድ ብቻ እውነታውን ልንገር። ኢየሱስ ክርስቶስ ብቻውን ዓለምን አድኗል። ኢየሱስ ክርስቶስ የዓለም ቤዛ ነው። ደሙ ቤዛችን ነው። የኢየሱስ ክርስቶስን ቤዛነት ወይም ደግሞ የዓለም መድኃኒትነትን የምትክድ ቤተክርስቲያን የለችም። ውሸት ነው ሲነገር የነበረው። እሰማለሁ።
እየሰማው ነው፣ እየሰማው ነው፣ እየሰማው ነው።
አዎ፣ እና ውሸት ነው የሚባለው። ዓለም ሁሉ የዳነው በክርስቶስ ኢየሱስ ደም ነው። ክርስቶስ ኢየሱስ ለዓለም የከፈለው ደም እንጂ ላብ አይደለም። ነጭ የደም ላብ እስኪያለበው ድረስ ደሙን የከፈለልን ድንቅ አምላክ ነውና የኢየሱስ ክርስቶስን አዳኝነት ፈጽሞ የማትከለክል ድንቅ ቤተ ክርስቲያን ናት ቤተ እምነቷ አሁን የያዝኳት። አሁን ትልቁ ጉዳይ ምንድን ነው? ፕሮቴስታንትና ኦርቶዶክስ ጋር ያለው ኢየሱስ ልዩነቱ አንድ አካል አንድ ባህሪ፣ አንድ አካል ሁለት ባህሪ የሚል። ስለዚህ ክርስቶስ ኢየሱስ ስጋን ከመለኮት ጋር የተዋሃደ አንድ አካል አንድ ባህሪ ያለው ነው። ስጋና መለኮቱ አይነጣጠልም። ፍጹም ሰው ፍጹም አምላክ ነው ብላ ነው የምታስተምረው ኦርቶዶክስ ተዋህዶ። ፕሮቴስታንት ጋር ስትመጣ ደግሞ ፍጹም ሰው ፍጹም አምላኩ ላይ ክርስቶስ ኢየሱስ በስጋው ሞተ፣ በመለኮቱ ሞተ፣ መለኮት ይሞታል አይሞትም የሚል ጥያቄ ውስጥ ያለች ናት። ስለዚህ ኢየሱስ ክርስቶስ አዳኝነቱን ብቻውን ደግሞ የዓለምን ሕዝብን የዓለምን ሰውን በደሙ እንዳዳነ ቤተክርስቲያን ታምናለች። ለምን ቢባል የተሰቀለው ክርስቶስ ኢየሱስ ነው በመስቀል ላይ የሞተው። ይህንን ቤተክርስቲያን በደንብ ትናገራለች፣ ታስተምራለች አብድዬ። ሌላ ግን ውሸት የሚነገሩ ውሸቶች ያንን ውሸትን ይዘው ነው እውነት አስመስለው የሚያወሩት እንጂ ቤተክርስቲያን ውስጥ ማንም ደባል የለም። ደባልም ደግሞ አይገባም። ለምን ቢባል ዋጋ የከፈለልን በመስቀል ላይ የተሰቀለልን የተንጠለጠለልን አምላካችን ክርስቶስ ኢየሱስ ነው። አለቀ። ይሄ ነው አብድዬ።
ባለፈው ነበር ሐዋሳ።
አዎ መጥቼ ነበር። አዎ።
አዎ።
አዎ፣ መጥተህ ነበር። አሁን ለምሳሌ መጽሐፍ ቅዱስ ላይ ስለ መላእክቶች የሚናገር ራእይ ላይ አለ አይደል? ራእይ ላይ ዮሐንስ እየተናገረ ቃል ነበረ። ራእይ ምዕራፍ 22 ቁጥር 8 ላይ ካልተሳሳትኩኝ።
እሺ ላውጣው።
Dad፣ አልተሳሳትኩም አይደል? ራእይ ምዕራፍ 22 ቁጥር 8 ላይ ይህን የሰማሁት tap tap አድርጉ፣ ኔትወርክ ነው መሰለኝ።
ኔትወርክ
ድምጼ ይሰማል Dad?
የአንተ ኔትወርክ ቀይ አብርቷል።
ይሰማል የኔ ድምፅ Dad? እና ተሜ ይሰማል የኔ ድምፅ? ኔትወርክ እኔ ጋር ነው።
ተሜ mute ነህ።
ትሰማለህ አብድዬ ወንድሜ ትሰማለህ። ኔትወርክ ቀይ እያበራ ነው።
ራእይ ምዕራፍ 22 ቁጥር ራእይ ምዕራፍ 22 ቁጥር 8 ላይ ይህን የሰማሁት ያየሁት እኔ ዮሐንስ ነኝ ብሎ ይናገራል። እና ባየሁት በሰማሁት ጊዜ መላእክቱ ፊት ልሰግድ ተደፋሁኝ። እሱም እንዳታደርግ ተጠንቀቅ፣ ከአንተ ጋራ የዚህም መጽሐፍ ሊያስመስል ባሪያ ነኝ፣ ለአምላኬ ለእግዚአብሔር ስገድኝ ብሎኝ እንደመለሰ ይናገራል። እና ኦርቶዶክስ ቤተክርስቲያን ለመላእክት ስግደት እንደሚገባ ያስተምራሉ። ከምን angle ነው እሱን ነገር አንተ እንዴት ነው የምትመልሰው? ማለት ብዙ ሰዎች ደግሞ እሱ ብቻ አይደለም።
ጥሩ ጥያቄ።
አሁን እኔ ብዙ የፕሮቴስታንት ጓደኞች አሉ፣ የሙስሊም ጓደኞች አሉ። እዛ ስፍራ ላይ ለአምልኮ በተሄደበት ብዙ አይነት ነገር ሐዋሳ ላይ አይቴ ከሆነ እኔ አሁን በዛ driver እያረኩኝ ሳስተላልፍ ብዙ ሰው የታደመ መጠጥ ቦታ ብዙ በተለያየ ቦታ ነው የሚያሳልፈው። እዛ ስፍራ ላይ የሆነ ነገር አሁን ለምን እንደዛው በተከታታይ ደግሞ መጽሐፍ ቅዱስ ላይ የእግዚአብሔር መላእክት ቅድስና ባለበት ሰፍሮ ነበረ ነው የሚለው። የእግዚአብሔር መልአክ የሚገኘው በቅድስና ባለበት ነው የሚገኘው። መላእክትን ደግሞ የሚልከው እግዚአብሔር እንደሆነ ነው የሚናገረው። ብዙ ጊዜ የሚታየው ብዙ አይነት ነገሮች አሉ። እንዴት ነው የምትመልስልኝ? እሱን ደግሞ እሱን ብቻ ነው የምታመልከው፣ ክርስቶስን ብቻ ነው የምታመልከው ብለህ ስላልከኝ ነው ይሄን ነገር ያነሳው ተሜ።
አብድዬ ተባረክ። ጥሩ ጥያቄ ነው የጠየቅከው። እዚህ ጋር መጽሐፍ ቅዱሱ እንደሚናገር አትረብሹት ሌሎቻችሁ።